እጅግ አድርገን እናመሰግናለን። እንግዲህ ሉቃስ ምዕራፍ 19ን የመጨረሻውን ክፍል last week አይተናል። ዛሬ ሉቃስ 20 ነው የምናየው። ሉቃስ 19 መጨረሻ አካባቢ ከ20 ጋር የተያያዘ ሀሳብ አለው። ባለፈው ሳምንት እንደነገርኳችሁ እንደውም ኢየሱስ ክርስቶስ የተቆጣበት ምዕራፍ ወይም ክፍል ነው ተብሎ የሚታወቀው። ብዙ ጊዜ ጌታ ሲቆጣ አይታይም፣ ግን እዚህ ክፍል ላይ በጣም ተቆጥቶ መቅደስ ገብቶ እንዴት መለወጫቸውን ነገራቸውን እየገለበጠ እንዳስወጣቸው እንደተቆጣ የሚያሳየን ክፍል ነው። መጽሐፍ ቅዱስ ስለ እግዚአብሔር ሲናገር ለቁጣ የዘገየ ነው ይላል። አለ አይደል? በሆነ ባልሆነው የሚቆጣ አምላክ አይደለም። ግን የዘገየ ነው ማለት አይቆጣም ማለት አይደለም። ነገሩ እየበዛ ሲመጣ የሆነ ደረጃ ላይ ሲደርስ የሚቆጣ አምላክ ነው። ደግሞ ከተቆጣ እሱ ከባድ ነው። ገባችሁ አይደለ? እግዚአብሔር ከተቆጣ ከባድ ነው። ፍጥረቱም ይቆጣል፣ ባህር ይቆጣል፣ ሰማያት ይቆጣሉ። እግዚአብሔር ተቆጣ ማለት ለሰው ልጅ ከባድ ነው እና ለዚህ ነው ሰው ከሰው ጋር ቢጣላ ወደ ሌላ ሰው መሸሽ ይችላል የምንለው። ሰው ከሰው ጋር ባይስማማ ወደ ሌላ ሰው ይሸሻል። Even ወደ ሰይጣን ሊሸሽ ይችላል። ሰው ከሰው ጋር ተጣልቶ፣ ሰው ከሰይጣን ጋር ተጣልቶ ወደ እግዚአብሔር ይሸሻል። ሰው ከእግዚአብሔር ጋር ከተጣላ ወደ የሚሸሽበት የለውም። ይሄ ነው ከባዱ የሚባለው እና ሁልጊዜ እንግዲህ እግዚአብሔር በዘመናችን ደስ አሰኝተነው የምናልፍ እንድንሆን እግዚአብሔር ይርዳን። እና እንግዲህ ሉቃስ 20 ቁጥር 1 እንዲህ ይላል። አንድ ቀንም ሕዝቡን በመቅደስ ሲያስተምር ወንጌልንም ሲሰብክላቸው የካህናት አለቆችና ጻፎች ከሽማግሌዎች ጋር ወደ እርሱ ቀረቡና እስኪ ንገረን፣ እነዚህን በምን ስልጣን ታደርጋለህ? ወይስ ይህን ስልጣን የሰጠህ ማን ነው ብለው ተናገሩት ይላል። ፈሪሳውያን ጸሐፍት ይህን ጥያቄ ሲጠይቁ ዝም ብለው አይደለም። ምክንያቱም በዘመኑ የሚያስተምር ሰው በዘመኑ ያለውን የመጽሐፍ ቅዱስ እውቀት የሚናገር ወይም ሕግን የሚናገር፣ የነቢያትን መጽሐፍ የሚናገር፣ ታሪክ ሊያስተምር የሚችል ሰው ከነሱ እውቅና የተሰጠው መሆን መቻል አለበት። ገባችሁ? የሆነ ያ ሰናድሪን ብለን ባለፈ የምንለው የእነሱ ሸንጎ ዋናው የሚያውቀው ሰው ነው መጽሐፍትን ሊናገር የሚገባው። ኢየሱስ ደግሞ እንደዛ አይነት ሰው አይደለም። በእነሱ እግር ስር ቁጭ ብሎ የተማረ አይደለም። ከእነሱ license ያለው አይደለም። እና እንዴት አድርገህ ነው እስቲ አንድ ጥያቄ በቃ ጥሩ ነው የምትናገረው፣ ግን ይሄንን እንድትናገር ስልጣን የሰጠህ ማን ነው ብሎ ጠየቁት። ማን ነው የፈቀደልህ ብለው ነው። በነገራችን ላይ በመንፈሳዊ ዓለም ውስጥ ፈቃድ ወሳኝ ነገር ነው። ያው የብሉይ ኪዳንም even የአዲስ ኪዳንም ታሪክ ስታጠኑ እንደዛ አይነት ነገር አለ እና ከመሬት ተነስቶ ሰው ቃሉን መናገር አይችልም፣ ወይም ሕዝብ ሰብስቦ ማስተማር አይችልም። ጳውሎስም ትዝ ይላችሁ እንደሆነ የሐዋርያት ሥራ ምዕራፍ 9ን ስታነቡ አማኞችን ያሳድድ ነበር አይደለም? እየወሰደ ያሳስራል፣ ያስገርፋል። እንደውም እስጢፋኖስ ሲወገር ሁሉ ልብስ የያዘው እሱ እንደነበረ መጽሐፍ ቅዱስ ይናገራል። እና ይህንን ነገር ግን ሲያደርግ ከካህናት ደብዳቤ ተቀብሎ ነው ይላል። ገባችሁ? እንኳንስ ለማስተማር አይደለም በእነሱ ላይ ክፉ ለማድረግ፣ በሌሎች ላይ መንፈሳዊ እርምጃ መንፈሳዊውን ነገር አበላሽተዋል ብሎ የሚያስባቸውን ሰዎች ለመቅጣት አሳልፎ ለመስጠት እንኳን ደብዳቤ ያስፈልግ ነበረ። እና ለዚህ ነው ጌታን መጥተው ሲያስተምር አዩት። በትምህርቱ እንዳይዙት የሚሆን ነገር አይደለም። ስለዚህ ግን በምን ስልጣን ነው ይሄን የምታደርገው ብለው ጠየቁት ይላል። ወንጌል ሁል ጊዜ ሰዎች በትክክለኛው መንገድ ከተናገሩ ተቃውሞ ይገጥማቸዋል። ይሄን እወቁ። ከጌታ ጀምሮ ባለፈም ስንል ነበር፣ ተቃውሞ አለው ወንጌል። ኢየሱስ ሲያስተምር ለምንድን ነው የምታስተምረው ነው አሁን እየተናገሩ ያሉት። ለምንድን ነው የምትሰብከው ነው የሚሉት። ይሄንን የሚቃወሙበት ምክንያት ምንድን ነው? የመንፈሳዊው ዓለም የክፉ አሰራር የአጋንንት አለቆች ይሄ ሲሆን ደስ አይላቸውም። ምክንያቱም ይሄን ምድር govern የሚያደርጉት እነሱ ናቸው። ታውቃላችሁ አይደል? የሰይጣን መጽሐፍ ቅዱስ የዚህ ዓለም ገዢ ነው የሚለው አይደል? የዚህ ዓለም አምላክ ይለዋል። እና ይሄንን ዓለም የሚገዛው እሱ ስለሆነ የእግዚአብሔር መንግስት እዚህ ምድር ላይ እንዲሰፋ አይፈልግም። እኛ እኮ በባዕድ ምድር የምንኖር ግን ከተሰጠን ስልጣን ወይም ከአምላካችን የተነሳ በኃይል የምንወጣና የምንገባ ነን እንጂ ይሄ ምድር የእኛ ዘላለማዊ መኖሪያ አይደለም። አሜን በሉ እስቲ። እውነታው ይሄ ነው። አንዳንዴ ትንሽ እዚሁ ምድር ላይ ነው አይደል ብዙ ነገር comfortable እንዲሆን የምንፈልገው፣ በቃ እዚሁ ተስተካክሎ ምናምን ነገር እሱን ሊያደርገው ይችላል። ከፕሮግራሙ አንጻር ነው እሱ እግዚአብሔር በአንተ ላይ ካየው አንጻር ነው የሚሆነው እንጂ በቃ አንተን ደስ ስላለ ስላላለሽ አይደለም የሚሆነው። እሱ ቢሆን ጥሩ ነው። ባይሆንም ግን የአማኝ ተስፋ ዘላለማዊ ነው። የአማኝ ተስፋ ከዚህ ህይወት በኋላ፣ ከዚህ ምድር በኋላ ስላለው ህይወት ነው። ጌታም ደጋግሞ ሲያስተምር የነበረው ይሄ ነው። እንደሱ ባይሆን በመጽሐፍ ቅዱስ ውስጥ በጣም የከሰሩ ሰዎች ነበሩ። እንደውም እስጢፋኖስ፣ ቀጥሎም በማነሳበት ሀሳብ አለኝ። እስጢፋኖስን ሳስብ አስቡት፣ ወጣት ነው፣ ገና ብዙ ሊሰራ የሚችል ተብሎ የሚታሰብ፣ እንደውም መጽሐፍ ቅዱስ ስለ እሱ ሲናገር የእግዚአብሔር መንፈስ የሞላበት ሰው ነው ይላል። ጥበብ የሞላበት ሰው ነው ይላል እና በኃይል ነው የሚናገረው። የገረመኝ እሱም ሲናገር ተቃውሞ ገጥሞታል። ወንጌል እንደነገርኳችሁ ተቃውሞ ይገጥመዋል። እና የተወሰኑ ሰዎች ከተለያየ ሀገር፣ ከእስያ ከተለያየ ሀገር የመጡ ሰዎች ሊከራከሩት ሞከሩ። መጽሐፉ ምን እንደሚል ታውቃላችሁ? ይናገርበት የነበረውን መንፈስና ኃይል ጥበብ ሊቋቋሙ አልቻሉም። እግዚአብሔር ይባረክ። ለምን? የእግዚአብሔር መንፈስ በሱ ውስጥ ስላለ ይናገርበት የነበረውን ኃይል ሊቋቋሙ አልቻሉም። ስለዚህ ሄደው ለካህናት አለቆችና በወቅቱ ለነበሩት ዋኖች ምን ብለው ተናገሩ? መቅደስ አፈርሳለሁ የሚል ሰው ተነስቷል። የሙሴን ሕግ የሚያፈርስ ሌላ ትምህርት የሚያስተምር፣ ኢየሱስ ክርስቶስ ይህን መቅደስ ያፈርሰዋል ብሎ የሚል ሰው ተነስቷል ብለው ከሰሱት፣ በውሸት ማለት ነው። አስጠሩት እነኛ ደግሞ። እና የገረመኝ እነሱም ሊቋቋሙት የሚችሉት አይደለም የሚናገረው፣ እንዳውም ወደ እነሱ ጎትተው አመጡት ይልና ልክ ሲያዩት ፊቱም እንደ መልአክ ፊት ተቀየረ ይላል። ሃሌሉያ። አለቆቹ ጋር ሲወስዱት መጀመሪያ በንግግር ኃይል ነው። መጀመሪያ የእግዚአብሔርን ነገር ነው በኃይል የሚናገረው። አሁን ግን ወደ ዋኖቹ ሲጎትቱት እዛ ሲደርስ ፊቱ ተቀየረ ይላል፣ እንደ መልአክ ፊት ይላል። ሃሌሉያ። እግዚአብሔር confirmation ሲሰጠው የኔ ባሪያ ነው ሲል ነው፣ ማረጋገጫ ሲሰጥ ነው። ከዛ ስለ እነሱ ደግሞ በጥቂት ደቂቃዎች ውስጥ የሐዋርያት ሥራ ምዕራፍ 7ን ስታነቡ በአንድ ምዕራፍ ውስጥ ሙሉ መጽሐፍ ቅዱስን ሰበከ። ከዘፍጥረት ጀምሮ በአንድ ጊዜ እያያያዘ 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 መጣና ኢየሱስ አላቸው። ይህን ሰዓት በጣም አልወደዱ። በነገራችን ላይ በየትኛውም የሃይማኖት ተቋም በዓለም ላይ ትልልቅ የሃይማኖት እንትኖች አሉ አይደል? የአይሁድ እምነት ብትሉ፣ እስልምና ብትሉ፣ ሌሎችም ትልልቅ እምነቶች፣ የህንድ እምነት፣ የቻይኖች እምነት፣ የትኛውም እምነት ውስጥ ሄዳችሁ ወንጌልን ብትሰብኩ ወይም መጽሐፍ ቅዱስን ብትሰብኩ ተቃውሞ የማይኖረው ኢየሱስን ከተዋችሁ ብቻ ነው። ከኔ ጋር ናችሁ? ስለ መልካምነት ከተናገራችሁ ሁሉም አይቃወሟችሁ። ለምን? ሁሉም ስለ መልካምነት ይናገራል። ግን ኢየሱስ የሚለውን ከጨመራችሁ ትጣላላችሁ። ከኔ ጋር ናችሁ አይደል? ይሄ ነው የመጽሐፉ እውነት። እና ኢየሱስን ጨመረበት እሱ መጨረሻ ላይ ማሰሪያው ላይ ለዚህ ሁሉ አባቶቻችን ሊሰሩት ያልቻሉትን እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ዳዊት፣ ሌሎችም ታላላቅ ፓትርያርክ የሚባሉት እግዚአብሔር የሾማቸው ትልልቅ ሰዎች ሊሰሩት ያልቻሉትን ልጁ መጣና ሰራው አላቸው። ተቆጡ ይላል። በጣም ሲቆጡ እንደው እሱ ወደ ሰማይ ተመለከተና የሰው ልጅ በእግዚአብሔር አብ ቀኝ ቆሞ አየዋለሁ አላቸው። የባሰ ጎትተው በድንጋይ እንደወገሩት ያለ አሁን ገደሉት። ይሄን ሰውዬ የሚያሳዝን አይደል? Imagine ይሄ ወጣት ልጅ ተገደለ። እና ስለ ምድር ኑሮ ከሆነ የምናወራው እንደ እስጢፋኖስ የከሰረ ማን አይደለም? ግን አይደለም። ዘላለማዊ የሚባል ከዚህ ምድር ያለፈ ህይወት አለ። እሱን ተስፋ ባናደርግ አለ ጳውሎስ፣ በምድር ከሚኖሩ ሰዎች ይልቅ ምስኪኖች እኛ ነን አለ። እና ተስፋው አለ። እና ምን ልላችሁ ነው? እስጢፋኖስን ይናገር የነበረው ወንጌል ነው፣ ግን ሊቋቋሙ አልቻሉም። የንግግሩን ኃይል የእግዚአብሔር መንፈስ ያለበት ስለሆነ መቋቋም ስላልቻሉ ነው በድንጋይ ወገሩት። እዚህም ጋር ስንመጣ ኢየሱስን አሁን normally በቃል ሊችሉት አይችሉም፣ ያውቁታል። ግን እስቲ በሌላ መልክ እንምጣ አሉና ስልጣን ጠየቁ። ስልጣን ሲጠይቁም አሁን ምን ማለታቸው ነው? ከእግዚአብሔር አይደለህም ማለታቸው ነው። በሌላ አነጋገር ከእግዚአብሔር መሆኑን አምነው ቢሆን አይጠይቁም። ከኔ ጋር ናቸው አይደል? ጥያቄው የተነሳው በመሰረቱ ማን የሰጠህ የሚለው ስልጣን ሳይሰጥህ ነው እየተናገርክ ያለኸው የሚል ሀሳብ ነው። ኢየሱስ ግን ደስ የሚል የእናንተን ጥያቄ በሌላ ጥያቄ ልጠይቃችሁ እስቲ እኔ ደግሞ አላቸው። የዮሐንስ ጥምቀት ከሰማይ ነበረች ወይስ ከሰው ብሎ ጠየቃቸው። ወይም ምን ማለት ነው? ዮሐንስ መጥምቁ ዮሐንስን ስልጣን የሰጠው እግዚአብሔር ነው ወይስ የምድር ነገስታት ናቸው ወይስ እናንተ ናችሁ የሰጣችሁት አለ። ተመልከቱ። ቆም አሉ። በዛ ደግሞ የተሰበሰበው ምናልባትም በሺህ የሚቆጠር ሕዝብ ዮሐንስ የእግዚአብሔር ነቢይ እንደሆነ አምነዋል። ሁሉም ሰው ያመነ ነው። እና ተነጋገሩና ወደዛ ጠጋ ብለው ከእግዚአብሔር ነው እንበለው፣ ከእግዚአብሔር ነው ካለ ደግሞ ለምን አላመናችሁበትም ይለናል። ምን ማለት ነው? ለመጀመሪያ ጊዜ የኢየሱስን መሲህነት የመሰከረው ዮሐንስ ነው። ገባችኋል? ከእግዚአብሔር ነው ካሉ አንድ ጋር በፓኬጅ ምን ሊያምኑ ነው? ኢየሱስንም መሲህ እንደሆነ ሊያምኑ ነው። አሁን አይ ብለን ደግሞ ከተቃወምን ህዝቡ ይወግረናል አሉ። ምክንያቱም ነብይ እንደሆነ ያውቃል። ኢየሱስ ጥበበኛ ነው፣ እግዚአብሔር ይመስገን። ገባችሁ? ከሰማይ ነኝ አላለም፣ ከምድር ነኝ አላለም። እኔም ደግሞ ልጠይቃችሁ ብሏቸው የዮሐንስ ጥምቀት ከሰማይ ነበረ ወይስ ከሰው ብሎ ጠየቃቸው። እና መጨረሻ ላይ ምን አሉ? አናውቅም አሉት። ገባ? ማምለጫ አሁን የሚሻለው ይሄ ነው። እሱም ደግሞ እኔም ደግሞ አልነግራችሁም አላቸው ይላል። እሺ፣ ምንድን ነው የኢየሱስ ስልጣን ለመሆኑ የተረጋገጠ ነው ወይ በመጽሐፍ ቅዱስ? ስለ እሱ ስልጣን ጥቂት እንነጋገር። ለምን እኛም ሙሉ መረጃ ሊኖረን ይገባል። የኢየሱስ ስልጣን ከየት ነበር? መጽሐፍ ቅዱስ ውስጥ ምን ይላል? እሺ፣ አንዳንድ ነገሮችን እኔ በግሪክ ይሄ ስልጣን የሚባለው ቃል ዱናሚስ ወይም ዱናሜስ የሚል ትርጉም አለው። ሌላው ስልጣን የሚባለው አሁንም ኤክሱዚያ የሚባል ትርጉም አለው በግሪክ። እና ይሄ ዱናሚስ የሚባለው አንድን ነገር የማድረግ ችሎታ ወይም ኃይልን የሚያመለክት ነው። ኃይልን የሚያመለክት ሲሆን ኤክሱዚያ የሚባለው ደግሞ የማድረግ መብትን የሚያመለክት ነው። እና ስልጣን ሁለቱን ነገር መያዝ አለበት፣ ኃይልን እና መብትን። ስልጣን ኃይል ከሌለው አይሰራም። ከኔ ጋር ናችሁ? ስልጣን ኃይል ከሌለው አይሰራም። ለምሳሌ ብዙ ጊዜ የምንሰጠው ምሳሌ አለ። አንድ ፖሊስ መንገድ ላይ መኪና drive እያደረገ አቁም ይላል። አቁም ሲል እንቆማለን አይደል? ቀጭንም ቢሆን ሴትም ብትሆን ቁም ካለች እንቆማለን። ገባህ? ሴት ነች ብለህ ገጭተህ ልትሄድ አትችልም። ወይ ሴት ነች ብለህ በጥፊ ልትመታት አትችልም። ካረከው ሞኝ ነህ ነው የሚባለው። ቀጥሎ በጂፕ ነው የሚመጡልህ ማለት ነው። ገባህ? 16 ሆነው ይመጡልሃል። እነሱንም አሸንፋለሁ ብትል ቀጥሎ በታንክ ሊመጡልህ ይችላሉ፣ በሄሊኮፕተር፣ በሁሉም ነገር ይመጡልሃል። ለምን? የሀገሪቱን ሕግ ነው የተተላለፍከው ነው የሚባለው። ወይም መንግስት ነው ስልጣን የተጋፋው እንጂ አንዲት ሴት መታ አይደለም የሚባለው። ፖሊስ ደፈረ ማለት የሀገሪቱን መንግስት ደፈርክ ነው፣ ወይም የእነሱ constitution ተጋፍተሃል ተብሎ ነው። እና ስልጣን ማለት ትንሽ ነው ትልቅ ነው አይባልም። 10 አለቃም ቢሆን 100 አለቃም ቢሆን ከተሾመ ባለስልጣን ነው ነው የሚባለው። እና ወደ ኢየሱስ ስልጣን ስንመለስ ኃይልም ያለው ስልጣን ነው፣ ደግሞም የማድረግ መብትም የነበረው ነው። ከየት አመጣው ይሄን ስልጣን ስንል መጽሐፍ ቅዱስ የሚለንን አንዳንድ ነገር እንመልከት። ማቴዎስ 28 ቁጥር 18 ላይ ጌታ ራሱ ሲናገር እንደዚህ ብሎ ተናግሯል። ስልጣን በሰማይና በምድር ተሰጠኝ ይላል። ሃሌሉያ! ደስ አይልም? ስልጣን በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችሁ የነገርኳችሁን እያስተማራችሁ ደቀ መዝሙሬ አድርጓቸዋል ይላል። አሁን ባለ ሙሉ ስልጣን ነኝ ነው የሚላቸው። ስልጣኑ በእጄ ነው ነው የሚላቸው። በሰማይም በምድርም ያለ ስልጣን የኔ ነው ነው የሚላቸው። ተሰጥቶኛል አላቸው። ከአባቱ እንደተሰጠው ነው የሚናገረው። በሌላ ክፍል ዮሐንስ 17 ቁጥር 2 ላይ ጌታ ራሱ ሲናገር ልጅህ ያከብርህ ዘንድ በስጋም ሁሉ ላይ ስልጣን እንደሰጠኸው ይላል። ልጅህ ያከብርህ ዘንድ በስጋ ለባሽ ሁሉ ላይ ስልጣን እንደሰጠኸው ይላል። ለሰጠኸውም ሁሉ ስልጣንን ደግሞ መልሶ እንደሰጣቸው ወይም የዘላለም ሕይወት እንደሰጣቸው ይናገራል። እና ከሰማይ እንደተሰጠኝ ብሎ ነው ኢየሱስ ራሱ የሚናገረው። ዮሐንስ ምዕራፍ 5 ቁጥር 27 ላይ ደግሞ እንዲህ የሚል ቃል አለ። የሰውም ልጅ ስለሆነ ይፈርድ ዘንድ ስልጣን ሰጠው ይላል። ራሱስ ጌታ ሲናገር የሰው ልጅም ስለሆነ ይፈርድ ዘንድ ስልጣን ሰጥቶታል ይላል። አባቴ ስልጣን ሰጥቶኛል ነው የሚለው።
ሌላው በዚሁ በዮሐንስ 10:18 ላይ ነፍሴን ላኖራት ስልጣን አለኝ፣ ደግሞ ላነሳት ስልጣን አለኝ አለ ይላል። እና በህይወት ላይ ስልጣን እንዳለው፣ በሞትም ላይ በህይወት ላይ ስልጣን እንዳለው ይናገራል። ይሄ በየትኛውም ዓለም ስልጣን ላይ የሌለ ነው። ገባችሁ? ለመግደልም ለማዳንም የሚችል ህይወት ወይም ስልጣን ያለው ጌታ ብቻ ነው። ዮሐንስ ትዝ ይላችኋል አይደል? በራእይ ላይ ምዕራፍ 1 እዛ ፍጥሞ በምትባለው ደሴት ላይ እያለ ጌታ እንደተገለጠለት ይናገራል። በብርሃን የተገለጠለት፣ ድሮ እንደሚያውቀው አይነት አይደለም። ዮሐንስ በነገራችን ላይ የጌታ የቅርብ ወዳጅ የሚባለው እሱ ነው። ወደ ደረቱ ጠጋ እያለ ሚስጥር ይሰማ የነበረ፣ ከደቀ መዛሙርት close ናቸው የሚባለው፣ እንዲያውም ኢየሱስና ዮሐንስ በመልክ ራሱ ይመሳሰሉ ነበር ይባላል። በጣም ነው የሚቀራረቡት። እና ድሮ አብሮት ሲጠይቀው አብሮ ሲበሉ ነው 3 ዓመት ከምናምን የኖሩት። ዛሬ ግን በተገለጠ ጊዜ በክብር ስለነበር ባየሁትም ጊዜ እንደ ሞተ ሰው ወደኩኝ ይላል። ወደኩ ብቻ አይደለም የሚለው፣ እንደ ሞተ ሰው ሆኜ ነው የሚለው። እና ፊቱ እንደ ፀሐይ ያበራ ነበር ይላል። ጸጉሩ እንደ በረዶ ነጭ ነበረ ይላል። ደረቱ በወርቅ መታጠቂያ የታጠቀ ነበር ይላል። ከአንደበቱ በሁለት ወገን የተሳለ ስለታም ሰይፍ ይወጣል ይላል። ዓይኖቹ እንደ እሳት ነበልባል ነበሩ ይላል። እና በጣም የሚያስፈራ፣ ልብሱ እንደ በረዶ ነጭ ነበረ ይላል። እንደ ብርሃን ነበር። እና አስቡት፣ ጌታ በሰው ልጅ ችሎታ ሊቋቋሙት የማይችሉት ክብር ይዞ ነው የመጣበት። ወደቀ ይላል። ከዛ ዳሰሰውና ምን አለው? አይዞ አለው። እኔ ፊተኛ ነኝ፣ እኔ ኋለኛ ነኝ፣ አልፋና ኦሜጋ እኔ ነኝ አለው። እና እዚህ ጋር ደስ የሚለኝ ምን እንደሆነ ታውቃላችሁ? የሞትና የሲኦል መክፈቻ በእጄ ነው አለው ይላል። ቁልፍ አለኝ አለው። ሃሌሉያ! ቁልፍ ያለው መወዳጀት እንዴ ሞኝ ነህ እንዴ? ያስገባል ያስወጣል ማለት ነው አይደለም እንዴ? ቁልፍ ካለው በቃ ከእሱ ጋር ሰላም መፍጠር ያስፈልጋል። እግዚአብሔር ይባረክ። እና ቁልፍ አለኝ ብሏል። ስልጣንን ነው የሚያመለክተው። ገባችሁ? ቁልፍ በነገራችን ላይ ቁልፍ የሚያመለክተው ስልጣን ነው። የዳዊት መክፈቻ በእጁ ያለው፣ እሱ የሚከፍተውን የሚዘጋ፣ እሱ የሚዘጋውን የሚከፍት የሌለ እንዲህ ይላል ይላል። ምን ማለት ነው? መክፈትና መዝጋት የሚችል ስልጣን ነው የሚያሳየው፣ ኃይልን ነው የሚያሳየው። እና ጌታ ባለስልጣን ነው። ይሄ ብቻ አይደለም። ጌታ ስልጣኑን እሱ ብቻ እንደተሰጠው ስለተናገረ አይደለም። ሌላ ማረጋገጫ እንዲህ ማቴዎስ 10 ላይ ከቁጥር 1 ጀምሮ ጌታ ራሱ ለሌሎች ለደቀ መዛሙርቶቹ ስልጣን ሲሰጥ ይታያል። እንዲያውም ምንድን ነው ያላቸው? በእርኩሳን መናፍስት ላይ እንዲያወጧቸው በሽታንም እንዲፈውሱ እነኚህን 70ው ወደ እሱ ጠርቶ ስልጣን ሰጣቸው። ሃሌሉያ። አየህ፣ ስልጣን ነው የሰጣቸው በበሽታ ላይና በአጋንንት ላይ ይላል። አየህ፣ የሰው ልጅ ሁለቱ ችግር ይሄ ነው። አጋንንትና በሽታ ነው የሰው ልጅ በቃ ችግር። ገባህ? ከጥንት ጀምሮ የሰው ልጅ ችግር ይሄ ነው። በነገራችን ላይ በጣም ዘመናዊ ብታደርገው በነ ጳውሎስ ዘመን ችግር የሰው አጋንንትና በሽታ ነው። ዛሬም ችግር አጋንንትና በሽታ ነው። ከአዳም ጀምሮ እንደውም ለምን ካላቸው ምናልባት ግን ዘመናዊ በሆነ መልክ ሊመጣ ይችላል ሰይጣኑ። ገባህ? ለኢትዮጵያ ገጠር ውስጥ የሚሰራው የሰይጣን አሰራርና እዚህ አሜሪካን ሀገር መጥተህ የሚሰራው አሰራር አንድ አይደለም፣ ግን ሰይጣን ነው። ገባ? የሰው ልጅ ጠላት፣ የሰው ልጅ የችግር ምክንያት ሰይጣን ነው ሁል ጊዜ። ደግሞ የሰው ልጅ ከአቅም በላይ የሆነው ችግሩ በሽታ ነው። ሁለቱ ስልጣን ማግኘት የመጨረሻውን ስልጣን ማግኘት ነው። ሰይጣን በክርስቶስ ካልሆነ አይታዘዝም። ይህን ታውቃላችሁ። በኢየሱስ ካልሆነ መጽሐፍ ቅዱስ እንደሚነግረን ማለት ነው። አንድ ጊዜ የአስቄዋ ልጆች የሚባሉ አጋንንት ሊያስወጡ ሞክረዋል። አባታቸው ካህን ነው፣ ግን እነሱ መንፈሳዊ ነገር ብዙ የሚያውቁ አይደሉም። እና ደግሞ በዘመድ አይሰራም መንፈሳዊነት ታውቃለህ። አንተው ራስ መግባት አለ ገባህ ወይ? እህቴ አማኝ ስለሆነች ምናምን አይሰራም ወይ? እኔ ወንድሜ ራስን አይደለም የምትጠየቀው በኋላ በዘመድ አይሰራም። እና ምንድን ነው የሆነው? እነዚህ ሰዎች አዩ፣ ጳውሎስ ሲያስወጣ አዩ አጋንንት። ጳውሎስ በነገራችን ላይ መጽሐፍ ቅዱስ ስታጠኑ ጳውሎስ በኢየሱስ ክርስቶስ ስም ብቻ ነበር አጋንንት የሚያስወጣው። ደግሞ አጋንንት የሚወጣው እንደዛ ነው። ለምን? እግዚአብሔር ራሱ ሲናገር ምንድን ነው ያለው? ጌታ ጳውሎስ ሲናገርለት በዚህም ምክንያት ደግሞ ያለ ልክ ከፍ ከፍ አደረገ፣ ከስምም ሁሉ በላይ ስም ሰጠው። ይህም ስም፣ ሃሌሉያ፣ በሰማይና በምድር ከምድር በታች ያለ ሁሉ ጉልበት ሁሉ ለዚህ ስም ይንበረከክ ዘንድ ነው ነው የሚለው ፊልጵስዩስ 2:10 ላይ። የትኛውም ጉልበት መንፈሳዊው ይሁን ምድራዊ ይሁን አስቸጋሪ ነው ብርቱ ነው የምትሉት ሁሉ የሚንበረከክለት ስም ኢየሱስ የሚለው ስም ነው። ሰይጣን ነው በምንም ምክንያት እንዲጠራ አይፈልግም። ከዚህ የተነሳ ለምንድን ነው ካላችሁ ስሙ ላይ ልዩ ጉልበት አለ። እና አንድ ጊዜ ስታይ ሐዋርያት ሥራ 16 ስታነቡ የሟርተኝነት መንፈስ የነበረባት ያቺ ሴት ጳውሎስና እኛን እየተከተለች የልዑል አምላክ ባሪያዎች የመዳንን መንገድ የሚያሳዩአችሁ ትል ነበር። ጳውሎስ በመንፈሱ ታወከ። The spirit of Python የሚለው የዘንዶ መንፈስ ነው የሚለው በ NIV፣ ይሄ የሟርተኝነት መንፈስ የሚለው። ከዛ ጳውሎስም ዞር ብሎ ይላል በናዝሬቱ በኢየሱስ ክርስቶስ ስም ከእሷ እንድትወጣ አዝሃለሁ አለው። አጋንንቱም ጮሆ ለቋት ሄደ ይላል። እና በዚህ ስም ነበር የሚያንበረክኩት። ጉልበት ሁሉ የሚንበረከክለት ስም ነው። ኃይል አለ ስም ውስጥ። ነግሬያቸዋለሁ አይደል? አንዷ ሰራተኛ ሀገር ቤት ተቀጥራ ጴንጤ ቤት ነው የተቀጠረችው። እና ወላጆቹ ደግሞ በማለዳ ተነስተው ተንበርክከው በኢየሱስ ስም ሲሉ የ2 ዓመት ልጅ ሁሌ ያያል። እና ያው ልጆች የምታደርጉትን ነው የሚያደርጉት ታውቃላችሁ። እና እነሱ ሄዱ። እሷ ሞግዚት ነች። ያው አዝላው ወዲያ ወዲህ እያለች እሱ በኢየሱስ ስም ይላል ተላይ ቁጭ ብሎ ገባ። ልጅ ነው ምንም አያውቅም። ከዛ ለካ ልጅቷ መንፈስ ነበረባት በጭንቅላቷ ሄዳ እንደተቀሰቀሰ ሰምቻለሁ። ምን ልነግርህ ነው፣ ትልቅና ትንሽ ነህ የሚባል ነገር የለም። ስሙ ነው ኃይል ያለው፣ power አለው። ኢየሱስ የሚለው መናፍስቶች አይወዱትም። ይሄም በየትኛውም የህይወት ሂደታችሁ ውስጥ መጠቀም መቻል አለባችሁ። እግዚአብሔር ይባረክ። መሳሪያውን ስለታጠቃችሁ ብቻ አይሰራም፣ መተኮስ ካልቻላችሁ ማለት ነው። ጌታ ይርዳል። እና ስልጣን በሰማይና በምድር እንደተሰጠው ተናግሯል። በሌላ ክፍል ላይ ግን በጣም ደስ የሚለኝ ጴጥሮስ የተናገረው ነው። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 16 ጀምሮ እንዲህ የሚል ቃል አለ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 16፣ የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ ከሰማያት በመጣለት ጊዜ ከእግዚአብሔር አብ ዘንድ ክብርና ምስጋናን ተቀብሏል። እኛም በቅዱሱ ተራራ ሳለን ከእርሱ ጋር ይህን ድምፅ ከሰማይ ሲወርድ ሰማን። እንዴት ደስ እንደሚለኝ ልነግርህ አልችልም። ጳውሎስ በብልሃት ማለት ጴጥሮስ በብልሃት የተፈጠረ ተረት ሰምተን አይደለም የተከተልነው። ልክ እንደ ሌላ ጊዜ እንደሚወሩ ተረቶች የሆነ ጊዜ የሆነ ሰው አልፎ ሲባል አይደለም፣ እኛ ራሳችን ምስክሮች ነን ነው የሚለው። ከሰማይ ድምፅ ሲመጣ በዛ ደብረ ታቦር ተብሎ በልምድ የሚታወቀው ተራራ ላይ፣ የክብር ተራራ በሚባለው ላይ ቆሞ ሳለ ተለወጠብን ፊታችን ነው የሚለው። ሙሴና ኤልያስ መጥተው ሲያነጋግሩት ነበር ነው የሚለው። በዚያ ግን ከሰማይ ድምፅ ሲመጣ ሰምቻለሁ አለ ጴጥሮስ። በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው ስሙት ብሎናል አለ። ኢየሱስ ይባረክ። ስለዚህ የኢየሱስ ስልጣን እሱ ብቻ ስላለው ሳይሆን አብ ራሱ ከሰማይ ማረጋገጫ ሰጥቶታል። በቃ ምን ትፈልጋለህ? ስለዚህ ተወናብጄ ይሆን ወይ ልትል አትችልም። አልተወናበድክም። የሰራዊት ጌታ እግዚአብሔር ማረጋገጫ ደግሞ ደግሞ እየሰጠው እዛ በዮሐንስም ሲጠመቅ ትዝ ይላችኋል። አንዳንዴ ሰው ሰይጣን ጆሮውን በደንብ እንዳይሰማ ካረገው መቼም ግራ ይገባዋል እንጂ ነጎድጓድ ነው አሉ ይላል። አንዳንድ ሰዎች እዛው እኮ አብረው ሰምተው ከዛ በእርሱ ደስ የሚለኝ የምወደው ልጄ እሱ ነው እሱ ስሙት የሚል ድምፅ ከሰማይ ወረደ ይላል። አንዳንዶቹ ድምፁ ሰምተዋል፣ አንዳንዶቹ ደግሞ ነጎድጓድ ነው ወይ ብለዋል ይላል። እግዚአብሔር ከዚህ ያድናችሁ። እግዚአብሔር መልእክት ሲያመጣላችሁ ለእኔ ብላችሁ ስሙ። ነጎድጓድ ነው ምናምን እንዳትሉ። ጌታ የተባረከ። እና ምን ልል ፈልጌ ነው፣ የኢየሱስ ስልጣን በአብ ዘንድ ማረጋገጫ ያገኘ ስልጣን ነው። ይሄ ብቻ ነው። ሰዎች መስክረውለታል። ኢየሱስ መሲህ እንደሆነ፣ ክርስቶስ እንደሆነ። በተለይ ያቺ ዮሐንስ 4 ላይ ያለች ሴት ሁሌ ልቤን ከሚነኩ መጽሐፍ ቅዱስ ውስጥ ካሉ ሰዎች ዮሐንስ 4 እና ዮሐንስ 8 ላይ ያሉት ሁለቱ ሴቶች በጣም ልቤን ይነኩኛል። ለምንድን ነው ብትሉ በሰው ዘንድ የማይፈለጉ ሰዎች ናቸው። አይ ጌታ ምን አይነት ጌታ ነው? እኔን የፈለገኝ በሰዎች ዘንድ የማይፈለጉትን ሰዎች ስለሚፈልግ ነው።
በዓለም እንደሚደረገው የምርጫ መስፈርት የሚያሟላ ሰው ቢሆን ኖሮ እኔ የለሁበትም ነበር። እግዚአብሔር ይባረክ። አንቺ አትኖሪበትም ነበር። አንተ አትኖርበትም ነበር። የሰራዊት ጌታ እግዚአብሔር ግን ሲመርጥ ከስር ስለጀመረ ነው እኛን ያገኘው። ሃሌሉያ። እዛ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 16 ጀምሮ ምን ይላል? ወንድሞች ሆይ መጠራታችሁ ተመልከቱ። እንደ ሰው ጥበበኞች የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች፣ ባለጠጎች የሆኑ ብዙዎች፣ እነሱ አልተጠሩም ይላል። የዓለምን ብርቱ የሆነውን ነገር ሊያሳፍር፣ የዓለምን ጥበበኛ ነኝ የሚለውን ነገር ሊያሳፍር፣ የዓለምን ከንቱና ምናምንቴ የሚመስለውን ነገር መረጠ ይላል። ሃሌሉያ። ተራ የሚመስለው የመረጠው እሱ ነው። እና ያቺ ሴት አስባት፣ በጠራራ ፀሐይ ውሃ ልትቀዳ የሄደችው ብዙ የመጽሐፍ ቅዱስ አዋቂዎች እንደሚስማሙት ሰው እንዳያገኛት ነው እንጂ በዛ ሰዓት ውሃ አይቀዳም። 12 o'clock ውሃ አይቀዳም። ውሃ የሚቀዳው ወይ ጠዋት ነው ወይ ማታ ነው ነው የሚባለው። እሷ ግን midday ነው ውሃ ልትቀዳ የሄደችው። ለምንድን ነው? ሰው እንዳያገኛት ነው። በዛ ሰዓት ውሃ የሚቀዳ ስለሌለ በቃ ቀድታ ለመሄድ ነው። እንኳንስ በአይሁድ አይደለም እሷ በሰማርያውያን በራሳቸው ወገኖቿ እንኳን ተቀባይነት የላትም። በአይሁድማ ምንም ጥያቄ የለውም። ምናልባት ከርቀት እንስራዋን ይዛ ስትመጣ ሰው አይታለች። አይ ሰው አለ እንዴ፣ እኔ ሰው የለም ባልኩበት ሰዓት ብላ ቀረብ ስትል አለባበሱ ስታይ አይሁዳዊ መሆኑ ስታይ ዘና ያለች ይመስለኛል። ገባህ? አይ እሱ ከሆነ ምንም ሊያናግረኝም አይችልም፣ ምክንያቱም አይነጋገሩም፣ አይተባበሩም ነው የሚለው። ግን ውሃ መቅዳት ሲጀምር ይሄ አይሁዳዊ ነገር ፈለጋት። ሃሌሉያ። አንቺ ሴት ውሃ አጠጪኝ አላት። ቀና ብላ በመገረም ውሃ አጠጪኝ ለሚለው ጥያቄ መልሱ እሺ ወይም እምቢ ነው። እሷ ግን አንተ አይሁዳዊ ስትሆን እኔ ሳማራዊት ከመሆን ሴት እንዴት ውሃ ጠየከኝ ያለችው። ውሃ አጠጪኝ የሚልሽን ሰው ብታውቂ ኖሮ አንቺ ነበርሽ ካላጠጣሁ ብለሽ የምትለምኚው አላት። ከዛ ቀጠለች። እሷም ደግሞ ትንሽ ቢሆን መንፈሳዊ እውቀት አላት። ሌላው ምንም እንኳ ስራዋ ጥሩ ባይሆን ልቧ ግን እግዚአብሔርን የሚፈልግ ነበር። ሃሌሉያ። አየህ፣ ብዙ ጊዜ በሰው ሰውን ጀጅ አታርጉ የሚባለው ለዚህ ነው። አንዳንድ ሰው ልቡን አታውቀውም። አየህ፣ ስራውን አይተህ፣ የተበላሸ ስራውን አይተህ አትፍረድበት። አንዳንድ ሰው በውጭ ካለ፣ በቤተ ክርስቲያን ኖሮ በአመፅ ልብ ካለ፣ በውጭ ያለ ገር ልብ ያለው መንግስተ ሰማያት መግባት እድል እንደሚኖረው አስቡ። Sorry to say that፣ እውነታ ነው፣ እውነታ አለው። ግን ምንም እናደርገው አንችልም። ለመሰል እግዚአብሔር ልብ ነው የሚያየው። ያያል እና ልቡ ሲያየው ገር የሆነ ለምን መሰለ አመንዝሮችና ቀራጮች እግዚአብሔር መንግስት በመግባት ይቀድሟቸዋል የሚል ቃል አነበባችሁ? ምን ማለት ይመስላል? ስንት አለ እዛ ዝሙት እየሰራ ልቡ ደስ የማይለው፣ እየሰከረ ደስ የማይለው አለ። አንድ ቀን ይመጣል፣ እግዚአብሔር ያመጣል። አየህ፣ እቺ ሴት ልቧ ጥሩ ነው። አየህ፣ በምን ታውቃለህ? ሲያነጋግራት መንፈሳዊ ወሬ ነው የምታወራው። አይገርምም? እና ከአባታችን ይሄን ጉድጓድ ከሰጠን ከያዕቆብ ትበልጣለህ ትለዋለች። እሱም ልጆቹም ከብቶቹም ከዚህ ውሃ ጠጥተዋል፣ ግን ዳግም ተጠምተዋል። እኔ ከምሰጠው ግን ለዘላለም አይጠማም ይላል። መጨረሻ ላይ ያችን ሴት እንዴት አድርጎ እንደማረካት ታያለህ። እና በጣም የገረመኝ እቺ ሴት ወደ መንደሩ ሄዳ ለካ ከሁሉ የሚደንቀኝ ስትመጣ በአመንዝራነት የታወቀችው ሴት ስትመለስ ወንጌላዊ ሆና ተመለሰች። አይገርምም? ረጅም ጊዜ አልፈጀባት። ደህንነት አልተማረችም። ጥምቀት ስርዓት አልወሰደችም። የሆነ መሰረታዊ ክርስትና ትምህርት ምናምን ብዙ አልተማረችም። ሄዳ ሰራዊት አስከትላ ነው በአንዴ የመጣችው። ታውቃለህ? አንድ ጊዜ አለቻቸው እዛ ሄዳ የሚያሳድዷትን ህዝብ ምንድን ነው ሲሏት ጉዴን ሁሉ የነገረኝ አለች። በጣም የገረመኝ አንድ ነገር ነው የነገራት፣ ግን ጉዴን ሁሉ ነው ያለችው። ገብቷታል። ጉዴን ሁሉ የነገረኝ አንድ ሰው እዛ ውሃ ዳር አይቻለሁ፣ እሱ መሲሁ ይሆን ወይ አለቻቸው። ኑና እዩ አለቻቸው። ከዛ ግልብጥ ብለው ከተማው ህዝብ መጣ እንዳለ። ይኸውልህ ሐዋርያት እንጀራ ይዞ ከመጡበት ከተማ እሷ ህዝብ ይዛ መጣች። ገባ? አታውቀውም። ሰው ማን እንደሆነ ምን እንደሆነ አታውቀውም። ስለዚህ ንገረው የሚባለው ለዚህ ነው። ነገ ምን ሊሆን እንደሚችል አታውቀውም። ከጀርባው ትውልድ የያዘ ሰው አለ። ስታየው ትንሽ የሚመስል ከጀርባው ሺዎች ያሉ ሰው አለ። ብዙ ጊዜ አንድ አገልጋይ ሲያገለግላሉ በጣም ብዙ ሰው ይድናል ወይም አማኝ ይሆናል፣ በሺ የሚቆጠር ሰው። ከዕለታት አንድ ቀን ግን አገልጋዩ ሲያገለግል አንድ ሰው ብቻ ቆማል። እሺ ኢየሱስን የሕይወታችሁ አዳኝ መድኃኒት የምታደርጉ ቢልም አንድ ሰው ብቻ በቃ ቆመ ቆመ። በኋላ ሲጠና ቀን አሉ፣ ሲጠና ግን አሉ እንደዛን ቀን ሰው ድኖ አያውቅም አሉ። ያለት ሄዳ ነው ዶክተር ቢሊ ግራሃም ነበር።
ገባ? Face to face preaching more than 10 millions people የዳንለት ሰው ነው። ታዲያ አንድ ሰው ነው፣ ገባ አይደለ? እና በ screen ምናምን አዲስ አበባ እንኳን የመጨረሻ አገልግሎቱ ተብሎ ትዝ ይለኛል። በ screen ሰብኮ ስቴዲየም በሺ የሚቆጠር ሰው ነው ጌታን የተቀበለ። ምን ልነግርህ ነው? አንድ ነው የሚመስልህ፣ ግን አንድ አይደለም። እንደ ዘር ነው። ዘር ታውቃለህ አይደል? ዘር፣ የጤፍ ዘር አንድ አይተህ መናቅ የለብህም። ብዙ ነች። የዋንዛ ፍሬ አንድ አይተህ ጠቢብና ሰነፍ ሲያዩ አንድ አይደለም የሚያየው። የዋንዛ ፍሬ አይቶ ሰነፍ ካየ ፍሬ ነው ብሎ ነው የሚያየው። ጠቢብ ሲያየው ግን ወንበር፣ ጠረጴዛ፣ አልጋ፣ ብፌ የሚያየው እሷ ውስጥ ነው። ነገ ዛፍ ሆና ተሰንጥቃ እሷ ነቻ አይደለም እንዴ? እና ምን ልልህ ነው? ዘር ነው አንዳንድ ሰው። ኢየሱስ ይባረክ። ስልጣን ተሰጥቶሃል። ለዚህ ነው አንድ ጊዜ የገጠመኝ ልንገራችሁ። ድሬዳዋ እያለሁ ከሆነች ያጎቴ ልጅ አለች። ከእሷ ጋር walk እናደርጋለን። ድል ጮራ የሚባል ሆስፒታል አለ። በዛ ጋር እያለፍን አንድ እብድ፣ ይኸው በእግዚአብሔር ፊት ነው የምነግራችሁ። በዚህ ጋር ሰንሰለት ይዘውት፣ በዚህ ጋር ሰንሰለት ይዘውት ከሁለት አቅጣጫ በዛ ጋር አራት ሰው ሶስት ሰው፣ በዚህ ጋር አራት ሰው ሶስት ሰው ይዞታል። እና አፉ ደም በደም ነው ተይዞ። ምንድን ነው እንደዚያ የተያዙበት ሚስጥር? ወደዚህኞቹ ሊሮጥ ሲል እነኚህ ጎትቷል፣ ወደ እነኚህ ሊሮጥ ሲል እነኚህ ጎትቱታል። ገባ? እንዴት አስፈሪ እንደሆነ ይታይ። እና ህዝብ በዛ በኩል በርቀት ነው የሚያልፈው እያለ ይሮጣል። ሆስፒታሉ በር ላይ ነው። ከዛ ልክ በዛ ጋር ላልፍ ሳይ ውስጤ እኔ ከጸሎት ነው የምመጣው፣ ሞላ ብዬ ነው እየሄድኩ ያለው። ምንም የምፈራበት ሰዓት አለ። እያለፍኩ እያለሁ አየው ብቻ ጠጋ አልኩና በጌታ በኢየሱስ ስም ስለው ብሎ ተንበረከከ፣ ተንበረከከ። ልቀቁ ሰንሰለቱን አልኳቸው። ለቀቁ። ወዲያው ማን ራስ ግለጥ አልኩት። ህዝብ ተሰበሰበ። አዛለው በናዝሬቱ በኢየሱስ ስም አልኩ። በል መልሰው ባብሮ አልኩት። ወዲያው ቁጭ። ማን ስለው አብዱረማን ነኝ ምናምን ነኝ አለ። ከየት ነው? ቁጭ በል በል አልኩት። ኢየሱስ ይባረክ። ምን ልነግርህ ነው? ያንተ ችሎታ አለ። እዛ ጋር ካሉ በሙሉ ቀጫጫ እንዳውም እኔ ነበርኩኝ። ግን የእግዚአብሔር ስልጣን ከተጠቀምክ ይሰራል። በቃ ተንበርከክ ካልክ ተንበርከክ። ለመሰለህ የእግዚአብሔር ኃይል ነው፣ የሰዎች ችሎታ አይደለም፣ የሰዎች እውቀት አይደለም ይሄን ሊያደርግ የሚችለው። ኢየሱስ ይባረክ። ምን ልነግራችሁ ነው? ብዙ ጊዜ አሁን epilepsy ምናምን ይዟቸው ወደቁ ሲባል በቃ እንትን ነው መድኃኒት ስጡ ምናምን አይደለም። እጅን ጭነህ ጸልይለት፣ ጌታ ይፈውሰዋል። ለምሳሌ ያንተ እኮ እውቀት አይደለም፣ ይሄ መጽሐፍ ቅዱሱ የሚለው ነው አይደለም እንዴ? በቃ ክርስቶስን ያመኑ ያመኑትም ይሄ ምልክት ይከተላቸዋል አይደለም የሚለው? አጋንንት በስሜ ያወጣሉ አይልም እንዴ? እና ያመኑት ውስጥ የሉበትም የለሽበትም አለንበት አይደለም ነው። ሐዋርያ መሆን አለብኝ ግን አይደለም። አንቺ ላይ ይሰራል። እግዚአብሔር ይባረክ። ስልጣን ተሰጥቶናል። ይሄ ጌታ ስልጣኑ ሰጠዋችሁ ይላል። እሱ የተሰጠው ስልጣን ለእኛ ሰጥቶናል። በክርስቶስ አምነን በትክክለኛው መንገድ እስከሄድን ድረስ የመንፈሳዊው ዓለም ለእኛ ይገዛል። እግዚአብሔር አምላክ የተመሰገነ። ወገኖቼ ሰይጣንን እንዳትፈሩ። እሺ፣ የመጨረሻ ሀሳብ አንዳንድ ተናግሬ እጨርሳለሁ። አንድ የሚገርማችሁ ነገር ጌታ ኢየሱስ በሚያስተምርበት ዘመን ማንንም ፈቃድ ጠይቆ አያውቅም። በቃ ማቴዎስንም ማርቆስንም ሉቃስንም ዮሐንስንም አጥኑ። እንዴት ነው ልስበክ ወይ ብሎ አያውቅም። እንዴት ነው ላስተምር መቅደስ ሄዶ ጠይቆ አያውቅም። መቅደስ ሄዶ ያስተምራል። እንደውም አንድ ጊዜ ይኸው ከሌሎቹ መጽሐፍ ስታጠኑ እንደ ባለስልጣን ነው የሚያስተምረው ይላል። እንደነሱ ፈሪሳውያን እንደነሱ ራባይ አይደለም የሚያስተምረው። ገባ? ሕግ እየጠቀሰ ከቶራ እንዲና እንዲህ ብሎ አይደለም የሚያስተምረው። እሱ አሁን ሊሆን የሚችለውን ይነግራል፣ እዛው ጋር ይሰራው። ኢየሱስ ይባላል። በሽተኛ ይፈወሳል፣ እግዚአብሔር ይፈውሳል ብሎ አይደለም ያልፈው። በሽተኛ ሲኖር ፈውሶ ነው የሚያሳያቸው። እውር ሲኖር በርቶ ነው። ጌታ እንደውም ለቅሶ ቤት ሄዶ አያውቅም አሉ። ታውቃላችሁ? ለምን? ሰውየውን ያስነሳዋል። ምን ያደርጋል ለቅሶ ቤት? Already የሄደበት ቦታ ሰውየው ስለተነሳ ለቅሶ ተቀምጦ አያውቅም። ለቅሶ አስቀምጦም አያውቅም። እና የተከተልከው ጌታ ነው ይሄ። እንዳይመስልህ አንዳንዴ ትንሽ መሆንህን አትየው። የራስህን ማንነት background ምናምን አትየው። የተከተልከው ጌታ በመንፈሳዊ ዓለም ዓለምን ሁሉ የሚገዛ፣ የሚያስተዳድር፣ የሚቆጣጠር እሱ ነው። ደስ ይበልህ። ይኸውልህ መጠቀምና ያለመጠቀም መብትህ ነው። አየህ፣ አማኝ ሁሉ አንድ አይደለም። አማኝ ሁሉ እኩል አይደለም። የመጠቀምና ያለመጠቀም መብቱ ይለየዋል። መጠቀም የቻለ ይጠቀምበታል። መጠቀም ያልቻለም አይጠቀምበትም። በቃ ምንም ሊያደርግ አይችልም። እግዚአብሔር ሊያምንልህ አይችልም። ይነግርሃል እንድታምን እንጂ ሊያምንልህ አይችልም፣ ወይ ሊያስተውልልህ አይችልም። ማስተዋል የሰው ነው፣ ማመን የሰው ነው። እሺ፣ እግዚአብሔር ይባረክ። እንግዲህ ሰይጣን ምንም እንኳን በተወካዮቹ እየመጣ የእግዚአብሔርን ስራ ለመቋቋም ቢፈልግም አማኝ ግን በጽናት በጸሎት ከእግዚአብሔር ጋር በመሆን ስልጣኑን አስጠብቆ መሄድ መቻል አለበት። የክርስቶስ ስልጣን የገዢነት ስልጣን ነው። እንጸልያለን።